السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የጀነት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንደተለመደው ይዤላችሁ የመጣሁት ቀለል ያለ የቂጣ ፍርፍር አሰራር ነው። ወደ ቪዲዮአችን ከመግባታችን በፊት ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም ከ inbox ላይ አስቀምጡልኝ። ወደ ቪዲዮአችን እንሄዳለን። እንደምታዩት ሁሉንም የሚያስፈልጉኝን ነገሮች አድርጌያለሁኝ። እነሱንም አሁን ደረጃ በደረጃ እናያለን ማለት ነው። አሁን ይሄ እንደምታዩት በሳህን ላይ ያደረግኩት ምንድን ነው፣ የተዘጋጀ ቅቤ በርበሬ አድርጌ ነው ማለት ነው። እሱን ነው ያዘጋጀሁት። ስኳርም ዱቄትም አለን። እሱን አሁን ደረጃ በደረጃ እናያለን። ዱቄታችንን የምናደርገው እንደምንፈልገው መጠን ነው የምንጠቀመው ማለት ነው። እኔ ያደረግኩት እንደምታዩት አንድ ኪስ አሳይቻችኋለሁኝ። እሱ ሙሉ በሙሉ አልተጠቀምኩትም፣ የተወሰነ ቀንሼለታለሁኝ። እና ያው እንደ ብዛታችሁ ማድረግ ትችላላችሁ፣ እንደ ስኳር ፍላጎታችሁ ማድረግ ትችላላችሁ። ያው ግን የስኳሩን መጠን እናየዋለን በኋላ ላይ። ያው ዱቄታችንን እየነፋውኝ ነው እንደምታዩት። ዱቄታችንን ከነፋን በኋላ ያው ቀጣዩን part እናያለን ደግሞ። አሁን ዱቄታችንን ነፍተን ጨርሰናል። በቀጣይ part የምናየው ደግሞ ያው እንግዲህ ቀጣይ የምናደርገው ምንድነው፣ ስኳሩን እናከረክራለን ማለት ነው። ስኳር የምጠቀመው አንድ ፍንጃልና ያልሞላ ማለት ነው። አንድ ፍንጃል ያልሞላ ነው የምንጠቀመው። ምን ያክል መጠን እንደሆነ ታዩታላችሁ። እሱም እንደ ፍላጎታችሁ ነው ስኳሩ። ያው ይሄ መጠነኛ የሆነ ነው። በጣም ስኳሩ እንዲወጣ ከፈለጋችሁ እዚህ ላይ መጨመር ነው። እንዳያንስም ከፈለጋችሁ ደግሞ ያው ከዚህ መቀነስ ነው ያለባችሁ። አሁን ያደረኩት ደግሞ ይሄን ምንድነው የፈላ ውሃ ነው። የፈላ ውሃ ግዴታ አይደለም። ለምንድነው እኔ ግን የተጠቀምኩት? ያው ስኳሩን እንዲያሟሟልኝ ብቻ ነው። ስኳሩን ከሟሟ በኋላ እናሟሟለን በደንብ። ከሟሟን በኋላ ወደ ዱቄታችን ነው የምናደርገው ማለት ነው። ይሄን የምታዩት ደግሞ ጨው ነው። ጨውም እንደዚሁ እንደ መጠኑ እንደ ጨው ፍላጎታችሁ ነው የምታደርጉት። የተጠቀምኩትን አይታችኋል። ያው የምግብ ማንኪያ ነው ያሳየኋችሁ፣ ግን በሻይ ማንኪያ ግማሽ ይሆናል። ያው ስኳራችንን እንደዚህ ካከረከርን በኋላ ወደ ዱቄታችን ነው የምንጨምረው። ያው እንደምታዩት እንግዲህ የቅጥነቱን ደረጃውን ታዩታላችሁ። ያንን ለማከርከር ያክል ነው እንጂ የውሃውን መጠን አይደለም በዛ ያሳየኋችሁ። ምንድነው ግን የሊጡ ውፍረት ታዩታላችሁ። ለዛ ደረጃ እስከሚደርስ ድረስ ውሃ ጣል እያደረጋችሁ በደንብ ትመቱታላችሁ። ምንም የቋቆረ ነገር መኖር የለበትም። ምክንያቱም በምንጋግረው ሰዓት የሆነ ጠጠር ጠጠር ነገር ስለሚያመጣ ዱቄቱን ስለምናገኘው ማለት ነው። ያው እንደምታዩት የሊጡን ቅጥነት እንግዲህ እንደምታዩት ነው። በጣም ቀጭን የሚባልም አይደለም፣ ወፍራምም አይደለም። ልክ እንጀራ እንደማስፋት፣ እንጀራ ስላችሁ ደግሞ የእንጀራ ሊጥ ቅጥነት አይደለም። ልክ ያንን ለማስፋት ይሆናል አይደለ? ዘር ያለ ነገር መሆን አለበት ማለት ቀጠን ያለ። እንደምታዩት መጥበሻዬን እሳት ላይ አድርጌያለሁኝ። መጥበሻዬ ጋል ሲል ዘይቴን እቀባለሁ እንዳይዝብኝ ማለት ነው። በየትኛውም በመጋገርበት ሰዓት ትንሽዬ ዘይት እያሸውኝ እየቀባሁኝ ነው ቂጣውን መጋገረው ማለት ነው። ያው እንደምታዩት በጣም ወፍራም መሆን የለበትም። ሳሳ አድርገን ነው መጋገር ያለብን።
ምክንያቱም በጣም የሆነ soft የሆነ ልስልስ ያለ ነገር ነው የሚወጣልን። በጣም ቀላል እና በጣም የሚጣፍጥ ለቁርስ ለእራት የሚሆን በጣም አሪፍ ነው። ስሩና ሞክሩት። ከወደዳችሁት comment ላይ አስቀምጡልኝ። ሰርታችሁ ተመችቷችሁ ከሆነ comment ላይ ግለጹልኝ ከተመቻችሁ ማለት ነው። ምክንያቱም ለቀጣይ ቪዲዮ ደግሞ ብርታት ስለሚሆነኝ እና ሀሳባችሁን ግለጹልኝ እላለሁኝ። ያው እንግዲህ እንደምታዩት ቂጣችንን ሲበስል አይታችሁታል። ምን ያክል እንደበሰለ ሁኔታውን አይታችሁታል። በጣም እስከሚቀላ ድረስ አንጠብቀውም። ቂጣው ስስ ስለሆነ ያን ያህል ግዴታ ቀይ እስከሚሆን ድረስ አንጠብቅም። ቀይ ከሆነ ምንድነው የመድረቅ ባህሪ ስለሚያመጣ በስሱ አድርገን ያው እናበስለዋለን። የላይኛው እንደዚህ በምንጋግር ሰዓት የላይኛው ሊጡ መምጠጥ ሲጀምር እንገለብጠዋለን። እንደዛ እያደረግን ሁሉንም ቂጣችንን በዛው ሁኔታ እንጨርሳለን። ቂጣችንን ሙሉ በሙሉ ስንጨርስ ደግሞ ወደ ሌላኛው part እንሄዳለን ማለት ነው። ተከታተሉ። አያችሁት አይደል? ሊጡ እንደዛ የዛን ያክል መጠጥ ሲያደርግልን እንገለብጣለን ማለት ነው። አሁን ሊጣችንን ጨርሰናል። የመጨረሻ ቂጣ ናት ይቺ። ይቺን ካበሰልን በኋላ ደግሞ ቀጣዩ part እናያለን። ያው እንግዲህ እንዴት እንደሆነ ያበሳሰሉን ሁኔታ መጠኑን እያያችሁት ነው፣ ምን ያክል ደረጃ መብሰል እንዳለበት ማለት ነው። እንደዚህ ስንጠብሰው እያገላበጥን እንትን ማለት አለብን፣ በሁሉም በኩል እንዲበስልልን። ያው እንዳልኳችሁ ስስ ስለሆነ ያን ያህል ጊዜ አይወስድብንም። በነገራችን ላይ የእሳቱን መጠን አይታችሁታል። እሳቱን በጣም የመጨረሻ መቀነስ ነው ያለብን። ቀስ ብሎ ስለሆነ መብሰል ያለበት። እሳቱን ከጨመርንበት ሊጡ ሳይበስል ማለት የውስጡ ሳይበስል በላይ በቶሎ የመቃጠል ባህሪ ስላለው ማለት ነው። ያው እንደምታዩት ቂጣችንን ጋግረን ጨርሰናል። ያው እሱን እንግዲህ ጋግረን ከጨረስን በኋላ የምናደርገው ቀጣይ part እንደምታዩት ነው። እሱንም ደረጃ በደረጃ እናያለን። በነገራችን ላይ መፍጫው ከሌላችሁ የሆነ እንትን የሆነ ንኬል ነገር አለ አይደለ? የውሃ መጠጫ ምናምን የምንጠቀምበት። ለማንኛውም የውሃ መጠጫ ብርጭቆ እንኳ አይደለም፣ ከብርጭቆ የሆነ የፕላስቲክ የሆነ ወይም ደግሞ ይሄ የቆርቆሮ መጠጫዎች ነገር እንደዚህ አይነት ነገር አሉና እነሱን መጠቀም እንችላለን። ኩባያ ምናምን በእነሱ መጠቀም እንችላለን። በዛ በመጠጫዎቹ መቀጥቀጥ ማለት ነው። መፍጫው ከሌለን በዛም ይቻላል። ያው በእርግጥ ሊያደክምና ትንሽ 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 እጅ ማመም ባህሪ ያለው፣ ያው በምንቀጠቀጥበት ሰዓት እጅ ያደክማል። ይሄ ያው አሪፍ አድርጎ ይቆርጥልናል። ሁሉም በተስተካከለ ደረጃ አድርጎ ይቆርጥልናል። እንዲሁ በእይታ ደረጃ ስታዩት በጣም አሪፍ ነገር ነው።
ያው እንግዲህ እንደምታዩት ቅቤውን ያደረኩትን አልነገርኳችሁም። የተወሰነ color ለመስጠት ያክልና እንደገና ደግሞ ቅቤውን ስታደርጉ ቅቤውን ብቻ አይደለም ከላይ ማንሳት ያለባችሁ ካከረከራ፣ ምክንያቱም ቅቤው ወደ ላይ ይንሳፈፍና በርበሬው ከታች ነው የሚረጋው። በዛን ሰዓት በምንጠቀምበት ሰዓት ላዩን የምናነሳ ከሆነ ከላይ ያለውን ቅባቱን ብቻ ስለሆነ የሚሆነው ቅባት ቅባት የማለት ባህሪ ይኖረዋል እና ስለዚህ በርበሬውን በደንብ አቀላቅለን ከበርበሬው ጨመር አድርገን ማለት ከወደታች ስለሚረጋ ካከረከርንም በኋላ ከወደታች የሆነ ፋቅ አድርገን የማንሳት ነገር እንዲኖር፣ ምክንያቱም በርበሬውም እንዲገባ ማለት ነው። የተጠቀምኩትም ደግሞ ያው አንድ ቂጣና ግማሽ አካባቢ ነው ያደረኩት። ምንድነው ያው መፍጫው ብዙም ስለማይዝልኝ ነው እንጂ በአንድ ማድረግ ይቻላል። መፍጫችሁ አሁን ትልቁ ከሆነ ማለት ነው። መጠኑንም ከለሩን ከዚህ የከለሩ ከዚህ የወረደ ማለት በጣም የደመቀ የማትፈልጉ ከሆነ ከበርበሬው መቀነስ ነው ያለባችሁ። ከቅባቱ የተወሰነ ቀነስ አድርጋችሁ መጨመር። እንደምታዩት እየጨረስን ነው። ቂጣችንን ሁሉንም ፈጭተን ወደ መጨረሱ ደረጃ እየደረስን ነው። ሁሉም ነገር ግልጽ ይመስለኛል። እንደምትረዱት ተስፋ አድርጋለሁ። እና ያው እንደነገርኳችሁ ነው ማድረግ ያለባችሁ። ቅባቱ እንዳይበዛባችሁ ነው የምለው። ቅባቱ ከበዛ በጣም አፍ ላይ የመንገር ባህሪ ስላለው ቅቤው ምንድነው ቅቤ ለማይወድ ማለት በጣም እንደዚህ ወጥቶ ለማይወድ ሰው እንትን ይላል ሆነ ብቻ ደስ የማይል ስሜት አለው ቅባቱ በሚበዛ ሰዓት ማለት ነው። ስለዚህ መካከለኛ እንዲሆን ከበርበሬው እያደረጋችሁ በጣም ቅባቱን ሳታበዙ ማለት ነው። ይሄ ያቆራረጡንም ከዚህ በተለቅ ባለ እንትን ሁኔታ ከፈለጋችሁ፣ ከዚህ በተለቀ ሁኔታ ከፈለጋችሁ ያው በደንብ አለመፍጨት ነው። የተወሰነ እንደዚህ የተወሰነ ካዞራችሁት በቂ ነው። እንደዚህ ደቆ ስታዩት ብዙም የማይመቻችሁ ካላችሁ ጨርሰናል፣ ፈጥመናል ሁሉን ነገር። አሁን ቀጣይ ምንድነው በቃ ወደ ሳህናችን አድርገን አዘገጃጅተን ለምግብነት ወደ ሱፍራችን ወደ ማዕድ ቦታችን እንወስድና መብላት ነው። እና እንደምትወዱት ተስፋ አደርጋለሁኝ። እንደነገርኳችሁ ቪዲዮውን ከወደዳችሁት share እያደረጋችሁ ቪዲዮአችን እይታው እንዲጨምርልን ቤተሰቦቻችን እንዲበዛልን ወደ ቤታችን እንዲቀላቀሉ እያደረጋችሁ ሀሳብ አስተያየቶቻችሁንም እንደዚሁ comment ላይ እየገለጻችሁ የሚቀር ነገር የሚስተካከል ነገርም ካለ እንደዚሁ እና ያው እንግዲህ የዛሬው ቪዲዮ ይህንን ይመስላል። የቀጣይ ቪዲዮ ሰው ይበለን። መልካም ጊዜ፣ መልካም የእይታ ሰዓት እላለሁ። ይመቻችሁ። Bye bye።